ሰላም ጤና ይስጥልኝ ተመልካቾቼ፣ በድጋሚ ዛሬ ሌላ አይነት ሰላጣ ይዤላችሁ ቀርቤያለሁ። ዛሬ ማሳያችሁ እዚህ በመካከለኛው ምስራቅ በጣም ተወዳጅ የሆነውን በበድንጃን እንዲሁም ደግሞ በኩብስ ወይም pita bread በድንች ተደርጎ የሚዘጋጀውን ሰላጣ ነው። በጣም ምርጥ ሰላጣ ነው። በጣም ተወዳጅ ነው። እናንተም ትወዱታላችሁ በእርግጠኝነት። የሚያስፈልጉ ነገሮች በዋናነት በድንጃንና ድንች አዘጋጅቻለሁ። እንዲሁም ሌሎችን ግብአቶችም ቀጥለን እናያለን። በድንጃኑን በመጀመሪያ አጥበነው ልጠነው ቆንጆ አድርገን ከትፈነው olive oil ወይም ዘይት ዘይቱን እንዲሁም ጨው በመጨመር በደንብ አድርገን ቀላቅለነው oven ኣችን እናስገባዋለን። ዘይት ዘይቱኑን አታብዙበት ስታደርጉበት፣ ግን በደንብ አድርጋችሁ ሁሉም እንዲዳረሰው በደንብ አድርጋችሁ በእጃችሁ መቀላቀል ያስፈልጋል። Oven ኣችን አንድ 40 ደቂቃ እንዲጠበስ እናደርገዋለን። ቆንጆን መጠበስ አለበት። እንዲሁም በተመሳሳይ መልኩ ድንቹን አጥበነው ልጠነው በእንደዚህ መልኩ አነስ አነስ አድርገን ከትፈን ተመሳሳይ ጨውና olive oil ወይም ዘይት ዘይቱን በመጨመር ሁሉንም በደንብ አድርገን በማዳረስ ማለት ነው oven ኣችን እንጠብሰዋለን ማለት ነው። Oven ኣችን አስገብተን ቀጥለን ደግሞ እዚህ ጋር عيش لبناني ወይም pita bread አለ። እሱን በመቀስ ወይም በቢላ ቆራርጠነው ትንሽ olive oil በማድረግ ማለት ነው ሁሉንም በደንብ አዳርሰነው oven ኣችን እናደርቀዋለን። እስከዛ ድረስ ደግሞ እዚህ ላይ የምንጨምረውን የሰላጣውን ሶስ ማለት ነው እናዘጋጃለን። እዚህ ጋር በምታዩት በርከት አድርገን ነው እርጎ የምናደርገው። ቀጥለን ያው ማዮኒዝ አለ። ቀጥዬ ደግሞ ጨምሮ ጠሂኒ ነው። ጠሂና ይሄ በብዛት ለሙተበል ሲዘጋጅ እንዲሁም ደግሞ የተለያዩ አይነት የስጋ ነክ ምግቦች ጋር አብሮ ከሶስ ጋር የሚዘጋጀው ነው ጠሂና በብዛት ማለት ነው። ሌሎቹ ደግሞ እዚህ ጋር ጽፌ ያለው በጽሁፍ መልክ ነጭ ሽንኩርት አለ፣ ቁንዶ በርበሬ፣ ከሙን፣ ጨው፣ አችቶ ወይም خل እሱ አለኝ። ይሄንን ሁሉንም አንድ ላይ ጨምረን ክሬም እስከሚሆን ድረስ በደንብ አድርገን ቆንጆ አድርገን እንቀላቅለዋለን ማለት ነው። በኋላ እንደ ሶስ ነው ይሄንን የምንጠቀመው ማለት ነው። ይህን ይመስላል። ክሬማችንን አዘጋጅተናል። በርከት አድርጋችሁ ታዘጋጃላችሁ። ማዮኒዙን ጠሂኒውን ያው አነሳ አነሳ አድርገን ነው የምንጨምረው። በርከት ብሎ የምንጨምረው እርጎውን ነው ማለት ነው። እሺ፣ ድንቹም በድንጃኑም በእንደዚህ መልኩ ተጠብሷል። ቆንጆ ሆኖ ተጠብሷል። አንድ 40 ደቂቃ ነው actually oven ውስጥ ያቆየሁት። ከዛም በላይ ወይ በታች ሊሆን ይችላል እንደ oven ኣችሁ ማለት ነው። በእንደዚህ አይነት መልኩ ሆኖ መጠበስ አለበት። በጣም በነጩም ሳይሆን ሳያርባችሁ ማለት ነው። ይሄን ይመስላል። እንዲሁም ደግሞ ዳቦ አንድ 10 ደቂቃ ነው oven ያቆየሁት። Olive oil ኡን ስንጨምር ትንሽ አድርገን የምንጨምረው ግን በደንብ አድርገን ሁሉንም ማዳረስ አለብን። ይሄ ድርቅ ብሎ ከሽከሽ ማለት አለበት። እንዲሁም ስትበሉት ልክ ብስኩት ብስኩት ነው የሚለው ማለት ነው። ከዛ ቅድም ያዘጋጀነውን እንደ ክሬም የሰራነውን ሶሱን እሱን እንጨምርበታለን። በርከት አድርጋችሁ ስሩ። ለምን ዳቦም ስለሚመጣው ማለት ነው። እንደናንተ ነው። ደግሞ ከፈለጋችሁ በጣም creamy እንዲሆን ከፈለጋችሁ በኋላ ላይ ስታቀርቡ አብራችሁ ከጎን ታቀርቡታላችሁ ሶሱ ማለት ነው። ከዛ የሚፈልግ ሰው በርከት ያለ ሶስ ከፈለገ ከዛ ላይ የቀነሰ ይጨምራል ማለት ነው። ሌላኛው ደግሞ ደቆ የተከተፈ parsley ወይም بقدونس ጨምርበታለሁ። ለማስጌጫነት ብቻ ሳይሆን ቆንጆ ሽታና ጣዕም ይሰጠዋል بقدونس ወይም parsley ማለት ነው። እንዲሁም ከላይ sumac ቀዩ ማለት ነው። በብዛት የተለያዩ ሰላጣዎች ላይ የምንጠቀመው እሱን ነሰንስበታለሁ። በመጨረሻ ይሄን ይመስላል ሰላጣችን። በጣም ምርጥ ሰላጣ ነው። ሞክሩት፣ በእርግጠኝነት ትወዱታላችሁ። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው እስከምንገናኝ ቻው።